ይኾኖ ትምሃረሉ፣ ትስርሐሉ፣ ትንበረሉ፣ ትንበረሉ።
ስሜ ጽዴና እባላለሁ። ከሰልፍ አስተባባሪዎቹ አንድ ነኝ። መልእክታችን የነበረው ሴቶች ላይ የሚደርሱ ጥቃቶች ሁሉ ይቁሙ ለማለት ነበር። ለመልእክታችን ለማስተላለፍም ብዙ ፖስተሮች አዘጋጅተናል። የኛ volunteers makeup እንዲሰሩ አድርገን ምን አይነት ጥቃቶች አሉ የሚል፣ አሲድ የተደፋባት፣ rape የተደረገች፣ የተደበደበች እንዲመስሉ አድርገን ሰርተናል። ያው graphically ብዙ ሰው በአይን ሲያየው እንትን ያምናል በሚል ነው። Silent demonstration ነበረ። መልእክቱ በጣም ይጮሃል ብለን ነው። እኛ መናገር አይጠበቅብንም። እነሱም ያሳያሉ፣ ፖስተሩም ተጽፏል። መልእክታችን ከዛ በላይ ነው ብለን ስላመንን ነው።
አንዲት ሴት ስትደፈር፣ አሲድ ሲደፋባት ወይ ጾታዊ ጥቃት ሲያጋጥማት ደፍራ አታወራም፣ ጮክ ብላ አታወራም። እንዴት ዝም እንድንል እንደተደረገ ለመግለጽ ነው። በዛውም በደንብ ጥንካሬ ይኖረዋል ብለን ስላሰብን ነው። ምክንያቱም በጽሁፎች፣ በባነር ላይም ቲሸርት ላይም በተጻፉት ጽሁፎች እና ሙዚቃም ነበር። በእነሱ የፈለግነውን መልእክት ማስተላለፍ ችለናል። ሰልፉ በሰላማዊ መንገድ ነው የተጠናቀቀው። እጅግ በጣም ሰላማዊ ነበር። ምንም የረበሸን አካልም የለም። ሰልፉ እንዲበተን የተደረገ ሙከራም የለም። እጅግ በጣም ሰላማዊ ነበር። ብቻ ግን ትራፊኮች መንገዱን አልዘጉልንም። ከባጃጅ ጋር ከመኪና ጋር እየተጋፋን ነበር ሰልፉን ያካሄድነው። ብዙ ሰዎች ደግሞ ምን እያደረግን እንደሆነ እንኳን ምንም ግንዛቤው አልነበራቸውም። እንደ ቅብጠት ራሱ ታይቶ ነበር፣ እንደ ዘመናዊነት ምን ሆንን ብለው ነው እነዚህ ደግሞ ሴቶች ተደፈሩና ምንድን ነው ምናምን ሲሉ የነበሩ ሰዎች አሉ። ገና ትግላችን ገና እንደሚቀጥል ነው ይሄ ደግሞ የሚያሳየን እና ብዙ ለውጥ መምጣት አለበት። ለውጡ ግን ዛሬ እኛ ጀምረነዋል፣ እንደሚቀጥል አምናለሁ።